እነሆ የምስራች ለክርስቲያኖች። የሰው ልጅ በተለያየ ምክንያት አጋጣሚ ከሀገሩ ተሰዶ በሌሎች ሀገራት ይኖራል፣ ቤተሰብ ይመሰርታል፣ አሊያም ከነ ቤተሰቡ ተሰዶ ሕይወቱን ያሳልፋል። ልብ ይበሉ፣ በዚህ የሕይወት ጉዞ ሊነጠሉ የማይችሉትን የዜግነት መጠሪያ የሀገሩ ስምና ሃይማኖቱ ናቸው። ፈጣሪውን የሚያመሰግንበት፣ የሚማጸንበት፣ ሃይማኖታዊ ስርዓት የሚፈጽምበት ስፍራ ወሳኝና አስፈላጊ ነው። በደቡባዊ ባቫሪያ ክልል በባየርን ግዛት በቩዝቡርግ ከተማ የሚገኘው ኦርቶዶክሳውያን ለረጅም ዓመታት የካቶሊክ ቤተክርስቲያን በሆነውና ካቶሊኮቹ አገልግሎት በሌላቸው ቀናት የሚገለገሉበትን የህንፃ ቤተክርስቲያኑ አሰራር ልክ እንደተለመዱት የኢትዮጵያ አብያተ ክርስቲያናት ክብና የተቀመጠበት አካባቢ ለአገልግሎት ምቹነት አስደናቂ የሆነውን ቤተክርስቲያን ሙሉ ለሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ መንበረ ልዑል ቅዱስ ማርቆስ ንብረት ሆኖ እሁድ December 28 2025 2026ን ለመቀበል በዋዜማው በኢትዮጵያ አቆጣጠር ታህሳስ 19 2018 የቅዱስ ገብርኤል ዕለት የቁልፍ ርክክብና ይፋዊ የሆነ ባለቤትነቱን ተቀብሏል። እንኳን ደስ አላችሁ፣ እንኳን ደስ አለን። በቀጣይ በውስጡ የሚሰሩ ስራዎችን ለመደገፍ በዚህ የእግዚአብሔርን ቤት አገራዊ ኢትዮጵያዊ የማስመሰል የማድረግ ስራ የሁሉም ምዕመናን ርብርብ ወሳኝና አስፈላጊ ነው። ኦርቶዶክሳውያንና እንዲሁም አገር ወዳድ ኢትዮጵያውያንን ሁሉ የሃይማኖት አጥር ሳይገድበን የቻልነውን እገዛና ትብብር እናድርግ በማለት ልገሳችሁን አለሁኝ ባይነታችሁን ቅድስት ቤተ ክርስቲያን ትጠብቃለች። ይህ የድጋፍ ጥሪ የቤተ ክርስቲያን ነው። ስላደረገልን ሁሉ እግዚአብሔር ይመስገን።
Danken wir Gott, dass die Kirche Heilig Geist damit als Ort des Glaubens und des Gebetes erhalten bleibt und auf dem von Bischof Josef Stangl geweihten Altar weiterhin die heilige Eucharistie gefeiert wird. Ich grüße Sie alle und sende Ihnen meinen bischöflichen Segen. Ihr Franz Jung, Bischof von Würzburg. Lieber Christian, ich bitte dich nun, auf sein Ja gesprochen hat, die Schlüssel dieser Kirche zu übergeben.
Liebe Schwestern und Brüder, das ist ein besonderer Moment im Leben unserer Gemeinde, im Leben auch der äthiopischen Gemeinde. Das ist sich von den Plätzen zu erheben.
ሃሌሉያ ሃሌሉያ ስብሐት ለእግዚአብሔር በሰማይ፣ ስብሐት ለእግዚአብሔር ወሰላም በምድር ስምረቱ ለሰብእ። ሃሌሉያ ሃሌሉያ ሃሌሉያ።
ዛሬው ፕሮግራም ስሜቱ እንደገና ደግሞ የነበረውን ሂደትም ባጭሩ ቢገልጹልን።
እሺ፣ እኔ መጋቤ ሃይማኖት ቀሲስ ገብረ ማርያም ሙሉ ዓለም እባላለሁ። የዚሁ ቤተክርስቲያን አስተዳዳሪ ነኝ። አዎ፣ የዛሬ እንግዲህ ቀኑ በጣም ልዩ ነው። እኔ ለመግለጽ ይከብደኛል። ምክንያቱም ዛሬ የተወለዱበት ቀን ነው ማለት ይቻላል እና እግዚአብሔር ለእኛ ያደረገልን ነገር በጣም ታላቅ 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 ነው። ቅድም እንደሰማኸው ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ብለን የዘመርነው። ምክንያቱም እስራኤላውያን በግብፅ አገር ብዙ ከተገዙና መከራ ከተቀበሉ በኋላ ሙሴ ባህሩን እግዚአብሔር በሙሴ ምክንያት ባህሩን ከፍሎ እንዳሻገራቸው ነፃነት እንደወጡ እንደዛ ነው ዛሬ የተሰማን። በቃ ዛሬ ወደዛ ተሸጋግረን ይሄ ለራሳችን የሚሆን ቤተክርስቲያን ሁሌ እግዚአብሔርን የምንለምንበት የምንማጸንበት፣ አዎ እግዚአብሔርን የምናመሰግንበት ቀን ወደፊት ስላለ ያንን ነገር ዛሬ ስላገኘን እኔ ዛሬ በጣም በጣም ታላቅ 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 ደስታ የተሰማኝ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ነው የምለው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር የሰራ ቀን ይህች ናትና ደስ ይበላችሁ። እንግዲህ ቅዱስ ዳዊት ደስታ ሲገለጽ እግዚአብሔር የሰራው ቀን ነው። እግዚአብሔር ስላደረገልን ነገር ሁሉ ማመስገን ነው ሁሌም እና ስለዚህ ይሄ ቦታ ቅን ሰዎች ያሉበት፣ እግዚአብሔር የሚወዳቸው እነሱም የሚወዱት፣ በቅንነት የሚያገለግሉ ሰዎች ያሉበት ቦታ ስለሆነ በጀርመን ሀገር ውስጥ ሌላ ተጨማሪ የኢትዮጵያ ቅርስ የኢትዮጵያ ቤተክርስቲያን እንዲገኝ አድርጓል ማለት ነው። ምዕመናኑ ቅኖች ናቸው። ቤተክርስቲያን ይወዳሉ፣ ቤተክርስቲያን ያገለግላሉ። ስለዚህ እግዚአብሔር ፈቅዶ ለዚህ ቀን ያደረሰን አምላክ እናመሰግናለን። እግዚአብሔር ይህችን ቀን ሰጥቶናልና ዘወትር ልናመሰግን ያስፈልጋል። ወደፊትም ደግሞ እንግዲህ የተሰማህን ስሜት ግለጽ ነው ያለ። ስሜት መግለጽ ከባድ ነው። ስሜታችንን መግለጽ በምስጋና ብቻ ነው። መዘመር፣ በዝማሬ፣ በጸሎት እግዚአብሔርን እያመሰገንን ብቻ ስሜታችን ገልጻለን እንጂ ከመግለጽ በላይ ስለሆነ መግለጽ አይቻልም። በተለይ ደግሞ ዛሬ እኔ ለየት የሚያደርገው ደስታችንን ቅዱስ ገብርኤል፣ ታላቁ ቅዱስ ገብርኤል በሀገራችን ቁልቢ ገብርኤል ለምናከብረው፣ እኔም ከመጣሁበት አካባቢ ደብረ ኤዶም ቅዱስ ገብርኤል ቤተክርስቲያን ባራ ሆለታ ገነት የዛ ቀን በሚከበርበት ቀን በመሆኑ ደስታዬ እጥፍ ድርብ ሆኗል። ስለዚህ ቅዱስ ገብርኤል ይሄንን ስላሳየን ከ30 ዓመት በኋላ ነው እንግዲህ እዚህ እኔ የማየው። ይሄን ስላሳየን እግዚአብሔር እናመሰግናለሁ። እግዚአብሔር ይጠብቅልን። ሁላችሁንም በሃይማኖት ያጽናችሁ። እግዚአብሔር ይጠብቃችሁ። የራሳችሁን ቤተክርስቲያን ጠብቁ።
ስሜ ተዘራ ቱሉ ይባላለሁ። የዚህ የቅዱስ ማርቆስ የሰበካ ጉባኤ ምክትል ሊቀመንበር ነኝ። በዚህ ዛሬ ቀን ለእኔ ልዩ ደስታ ነው የተሰማኝ። ማለትም ሁልጊዜ እመኘው የነበረውን ነገር በዛሬው ቀን ቅዱስ ማርቆስ አምላክ ስላደረገልኝ ክብር ምስጋና ይግባው። ለሁላችንም ይቺ ቤተ ክርስቲያን መጠጊያችን ስለሆነች ለዚህ ቀን ላደረሰን አምላካችን ክብር ምስጋና ይግባው። እንግዲህ ሁላችንም ለዚህ ቤተ ክርስቲያን ዛሬም ዘወትርም እንደምንለው የሚያስፈልጋትን ነገር ሁላችንም ከሩቅም ከቅርብም ያለን ሰዎች ሁሉ ተባብረን የጎደለውን ሞልተን ለጸሎት፣ ለሱባኤ፣ ለሁሉ ነገር እንድናከናውን እግዚአብሔር ይርዳን። አመሰግናለሁ።
ስሜ ቤተልሔም ኃይለማርያም ዘለቀ እባላለሁ። የአሁኑ የሰበካ ጉባኤ አባል ነኝ። እንግዲህ እኛ ከገባን ጀምሮ ቤተክርስቲያን ለመግዛት በጣም ፍላጎት ነበረን፣ ስንጥርም ነበረ። እንግዲህ ለረዳን እግዚአብሔር ክብር ምስጋና ይግባው። እግዚአብሔር አደረገልን በእውነት እና ዛሬ በጣም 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 እጅግ በጣም ደስ ብሎኛል። እግዚአብሔር ይመስገን።
እኔ ስሜ ቴዎድሮስ ሽፈራው ይባላል። የምኖረው በዚሁ በቡርዞርግ አካባቢ ነው። በቤተክርስቲያናችን መገዛት የተሰማኝ ስሜት በእርግጥ መግለጽ አይቻልም። ምክንያቱም ያ ቤተክርስቲያኑ ምን ያክል ልፋት እንደነበረው ሁሉም ማህበረሰብ ያውቃል፣ ምዕመኑ ስለሚያውቅ በቤተክርስቲያኑ መገዛት በጣም ደስ ብሎኛል። እንግዲህ ቀጣዩን ደግሞ እግዚአብሔር ያስተካክለው እንላለን። ከዚህ በፊት ለነበሩት ሰዎችም መጀመሪያ ቤተክርስቲያኑን ሲመሰረት ለነበሩት ህንጻ ሰሪ ኮሚቴዎች እንዲሁም ለሰበካ ጉባኤ አባላቶች ሁሉ ልባዊ ምስጋናዬን አቀርባለሁ። ምክንያቱም የነበረውን ነገር ተቋቁመው ይሄን ነገር ማሳካት ስለቻሉ እድለኞች ናቸው ብዬ አምናለሁ። እንግዲህ ቀጣይ ብዙ ስራ ይጠብቃል ብዬ አምናለሁ። ስራው ደግሞ ምን ምንድን ነው የሚለውን እሱንም ተነጋግረው መፍትሄ ይስጡበትና ቤተክርስቲያኑ ቀጣይነቱን ያጠናክርላለሁ። ስለጠየከኝ እጅግ አድርጌ አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ አባይ ይባላል። እዚህ ከተማ ነዋሪ ነኝ። ላለፉት 14 15 አካባቢ ዓመት ኖሬያለሁ። So ዛሬ ቀን በታላቅ ጉጉት ስንጠብቀው የነበረ ታላቅ የመንፈሳዊ ብስራት ቀን ነው። በተለይ ለኛ ለቅዱስ ማርቆስ ምዕመናትና በአካባቢ ላለን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች ከዚህ በፊት ህንጻ ቤተክርስቲያኑ ሲገለገልበት የነበሩት የካቶሊክ ቤተክርስቲያኖች እነሱ አገልግሎታቸው አብቅቶ እኛ ህንጻ ቤተክርስቲያኑን ገዝተነው የቁልፍ ርክክብ የነበረ ቀን ነውና ታላቅ መንፈሳዊ የድልም ቀን ነው የነበረው። በበኩሌ ደስተኛ ነኝ። ይህንን ታላቅ ክንውን ይከናወን ዘንድ ለረዳን እግዚአብሔር የተመሰገነ ይሁን። በዙሪያችን ለነበሩ፣ አስቀድመው ለነበሩ ምእመናትና ምእመናን፣ እንዲሁም የመጀመሪያው የቤተክርስቲያኑ ካህንና አስተዳዳሪ የነበሩት ቆሞስ አባ አብርሃም፣ እንዲሁም ደግሞ በአሁኑ ሰዓት ቤተክርስቲያኗን እያስተዳደረ ያሉት መጋቤ ሃይማኖት ቀሲስ ገብረ ማርያም፣ እሳቸውን እናመሰግናለን። እንዲሁም ሌሎች ጀርመናውያን ያሉ ይሄን ህልማችን እውን እንዲሆን ባላቸው ሀሳብ፣ ጊዜ፣ ጉልበት በብር ያገዙን ማለት ነውና ለሁሉም እናመሰግናለን። ስራው ተጀመረ እንጂ ገና አልተገባደደም። ጠዋት እንደሰማኸው የእነሱ ትልቁ ዋና ደስታቸው እነሱ ክርስቲያኖች ናቸው። ህንፃ ቤተክርስቲያኑ ለሌሎች እህት ቤተክርስቲያኖች ቤተክርስቲያንነቱን የሚቀጥልበት መንገድ እንዲመቻች ነውና ራዕያቸው የነበረ። እኛ ደግሞ ይህን አደራ ተቀብለን የኢትዮጵያ ኦርቶዶክስ ቤተክርስቲያን በዓለም ቀሪ ወንጌሉን የምታስተላልፍበት እድል የምናገኝበት ነውና የዚህ ታሪክ አካል መሆን እግዚአብሔር ስለ ቸርነቱ በግሌ ላመሰግን እወዳለሁ። አንተም ለምታደርገው አበርክቶ እናመሰግናለን።
ስሜ ሄኖክ ጌታቸው ገብረ መስቀል እባላለሁ። የመጣሁት ከኑረምበርግ ጸርሐ አርያም ቅድስት ሥላሴ ቤተክርስቲያን ነው። በዚህ አጋጣሚ ወንድማችን ቢንያም ጋብዞኝ ወደዚህ መጣሁኝ እንጂ ገብርኤል ሙንሽን ገብርኤል ልሄድ አስቤ ነበረ። ግን እዚህ ትልቅና ከባድ ነገር ስላለ መክፈቻውም የሚሰጥበት ወቅት ምናምን ስለሆነ እና ከባድ ደስታም ስለሆነ ወደዚህ አድልቼ ወደዚህ መጥቻለሁ እና እዚህም ስመጣ ያየሁት ድባብ በጣም ደስ ይላል። ለብዙ ጊዜያት የቅዱስ ማርቆስ የውዝቡርግ ልጆች ሲናፍቁት፣ ሲፈልጉት፣ ሲያስቡት የነበሩትን ዛሬ በመሳካቱ በቅዱስ ገብርኤል ቀን በጣም በጣም ከምንም በላይ ደስታ ይሰማኛል እና ሁሉም ሰዎች ላይ ሳይ የማነባው ነገር ደስታቸውን ነው ከምንም በላይ። ምክንያቱም በጉጉት ነበር ሲጠብቁ የነበሩት። ይሄንን ያደረገ መጀመሪያ ልዑል እግዚአብሔር የተመሰገነ ይሁን። በመቀጠል ደግሞ ጀርመኖች ይህን ለማድረግ ብዙ አስተዋጽኦ አድርገዋል እና ይህን ስላደረጉ ስለ ሁሉም ነገር አመሰግናለሁ። በጣም ነው ደስ ያለኝ፣ ከመጠን በላይ ነው ደስ ያለኝ። ቀጣይ የሚቀሩ ብዙ ስራዎች አሉ። የወለል ምንጣፉ እና አንዳንድ ነገሮች ይቀራሉ። እነሱን ደግሞ በሂደት ተመካክረው እንደሚያሳዩን ተስፋ አደርጋለሁኝ። ትልቁን እና ሁሉን ነገር ከጨረሱ በኋላ የምርቃቱንም ጊዜ ለመገኘት እግዚአብሔር እንዲያበቃኝ አደርጋለሁ። አመሰግናለሁኝ።
ስሜታችን በጣም ደስ ብሎናል በእውነቱ። እዚህ ከባርክሲንገን ከተማ እንግዲህ ከሩቅ ቦታ ነው የምንመጣው። በጣም ደስ ብሎናል። የግላችን ደግሞ ስላረግነው እግዚአብሔር የተመሰገነ ይሁን። በጣም በጣም ደስ ብሎናል። ልጆቻችንንም እንደ ልባችን የምናስቆርብበት የምናውልበት ስላገኘን፣ ከኢትዮጵያኖች ጋርም እንዲጫወቱልን፣ ሀሳባቸውን እንዲለዋወጡም ሁሉን ነገር እንግዲህ እኛም የምንተነፍስበት ችግራችንን የምናዋይበት ቅዱስ ማርቆስ ስለተከፈተልን እንደገናም ደግሞ የግላችን ስላደረግነው በጣም ደስ ብሎኛል።
እሺ፣ እኔ ዳዊት እባላለሁኝ። የመጣሁት ከባድ ኪሲንገን ነው። በመጀመሪያ ልዑል እግዚአብሔር የተመሰገነ ይሁን። ይህ የቤተ ክርስቲያን መገዛት በእውነቱ ለእኛ ብቻ አይደለም፣ ቀጣይ ለሚመጣው ትውልድ እንደ ኢትዮጵያን ክርስቲያኖች ትልቅ ትልቅ እድል ነው፣ የሚያስደስት ነገር ነው። ምክንያቱም ብዙ ቦታ ላይ ምን ያህል ችግር እንዳለብን፣ እንዴት አይነት የአምልኮ ስርዓት ስንከተል እንደነበር እናውቀዋለን። ከቦታ ቦታ ርቀን እየሄድን ሌሎች ካቶሊኮችም ይሁን ሌሎች ሊደግፉን የሚችሉ ጥገኝነትን እየጠየቅን ነበረ አገልግሎትን ስናገኝ የነበረው። ይህ ዛሬ እግዚአብሔር ፈቃዱ ሆኖ መገዛቱ ለኛ ብቻ አይደለም፣ አሁን እንዳልኩት ለመጪው ትውልድ ትልቅ ደስታና ሌሎችም በየክልሉ ላሉ እንደ ጀርመን ብቻ አይደለም፣ እንደ አውሮፓ ውስጥ እንዳለ ኢትዮጵያዊ በሙሉ ትልቅ መነሳሳትና መነቃቃትን የሚፈጥር ቅናታዊ እኔም ላደርገው ይገባል የሚል እምነት እንዲኖረው የሚያነሳሳ ነውና ልዑል እግዚአብሔር የተመሰገነ ይሁን እላለሁ።
እግዚአብሔር ይስጥልኝ። አዲሱ ጸጋ እባላለሁ። የምኖረው ጀርመን ፍራንክፈርት። እንግዲህ ቅዱስ ማርቆስ ገና የመጀመሪያው ታቦት ሲገባ ጀምሮ ስላለው ዛሬም ደግሞ የርክክቡን ሁኔታ ለማየት በመምጣቴ በእውነት በጣም ደስ ብሎኛል። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም ላይ በየቦታው እየሰፋችልን ነው። ዛሬ እንግዲህ ሲደመር አንድ ሳይሆን ከነበሩት ላይ ደግሞ በውጭው ዓለም ሌላ አክሱም ጽዮንን የምትመስል ቆንጆ ቤተክርስቲያን ስላገኘን በጣም ደስ ብሎኛል።
ደስ አለኝ።
በጣም ደስ ብሎሻል?
አዎ።
ከዚህ በኋላ ዘማሪ ነሻ?
ብዙም አይደለሁም፣ በመዝሙር እዘምራለሁ።
እኮ በደንብ ከዚህ በኋላ ተለማምደሽ ዘማሪ መዘምራን ነሽ ማለት ነው።
አዎ።
ጎበዝ። አንቺስ?
ስሜ ሚልካ ነው። ከመጣሁት ባድ ኪሲንገን ነው። እኔ ስንት ዓመት ነኝ?
ደስ ብሎሻል?
9 ዓመት ነኝ እና ደስ ብሎኛል።
ጎበዝ።
የቅዱስ ማርቆስ ልጅ ነኝ።
ከዚህ በኋላ ዘማሪ ነኝ።
ከዚህ በኋላ ዘማሪ ነኝ።
ጎበዝ። እናመሰግናለን።
እናመሰግናለሁ።
በአማርኛ?
አዎ።
Okay.
ስምህ ማን ነው?
እስኪያስ ነኝ። 12 ነኝ እና halt happy ነን ሁሉም እና ደስ ትልቅ Fest አረግን እና አሁን ኬክ እየቆረሰ ነው። ሁሉም Spaß አላቸው። Ja, ቆንጆ ነው።
ቆንጆ ነው። አንተ ዘማሪ ነህ?
Ja.
መዘምራን ነህ?
አዎ።
እስኪ አንድ መዝሙር ዘምር።
አይ አይ፣ nein, አልችልም፣ አልችልም።
ለብቻ አትዘምርም?
Nein, ብቻ አልዘምርም።
Okay። እና በጣም ደስ ብሎሃል?
አዎ።
እናመሰግናለን።
Alles gut.
Wie gesagt, deswegen bin ich der Auffassung, dass auch in dieser wunderbaren, ja, Gottesdienstgemeinschaft, die wir heute erleben und vor uns haben, das Fest der heiligen Familie in besonderer Weise erlebt werden kann. Nämlich, wir sind als Getaufte Familie Gottes. Wir sind diese heilige Familie, die aus dieser Kernfamilie von Bethlehem heraus stammt, in der Unterschiedlichkeit und weiten Verzweigung. Oder nehmen Sie es anders ausgedrückt, von er ist das Haupt und wir sind die Glieder. Haupt und viele Glieder, die den ganzen Leib der Kirche bilden. Die Kirche ist größer als ihre Institutionen und selbst größer als Konfessionen. Das Zweite Vatikanische Konzil hat es in einer beeindruckenden Formulierung, ja, bestärkt und bestätigt. In consistit in diesem viel Größeren einfach, was wir sehen können, aber was Kirche ausmacht, nämlich Familie Gottes. Wir übergeben unseren Schwestern und Brüdern der äthiopisch-orthodoxen Kirche in Christus heute dieses Gotteshaus, unsere Heilig-Geist-Kirche, damit hier, um im Bild zu bleiben, eine andere Familie der Kirche Christi Wohnung findet.